መንግሥትህ ትምጣ። ጌታችን እና መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንዴት መጸለይ እንደሚገባቸው፣ ምን መጸለይም እንዳለባቸው ባስተማረበት በአባታችን ሆይ ጸሎት ወይም በደቀ መዛሙርቱ ጸሎት ውስጥ የምናገኘው የመጀመሪያዎቹ ሦስቱ declaration ወይም አዋጅ እንደዚህ ይላሉ። ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን በማለት የእግዚአብሔርን ትልቅነትና የመንግስቱንም ኃይል ደግሞም የፍቃዱን አገዛዝ እየለመንን እያወጅን ጸሎታችንን እንድንጀምር ጌታ ያስተምረናል። ቀጥሎ ሶስቱ ደግሞ በእኛ ዙሪያ እግዚአብሔር ሊሰራ የሚችለውንና ለክብሩ ያለውን ነገር ይነግሩናል። በመጀመሪያ ለስጋችን የሚያስፈልገውን በዚህ በምድር ላይ ሳለን እንድንጨነቅበት እንድናስብበት የማይገባውን እግዚአብሔር ራሱ ብቻ provide ማድረግ የሚችለውን የዕለት እንጀራችንን ብዙ ነገሮችን ያካትታል። ይሄ ቀጥሎ የበደሉንን ይቅር እንደምንል እሱም ይቅር እንዲለን የምንጠይቀው፣ ከዛም ከክፉ እንዲያድነን ወደ ፈተናም እንዳንገባ እንድንጸልይ ይነግረናል። በየትኛውም መንገድ በየትኛውም ሁኔታ ይህንን የአባታችን ሆይ ጸሎትን እንደ diamond ብናገላብጠውና ብንመለከት በእያንዳንዱ አቅጣጫ ለእኛ በየዕለት ተዕለት ኑሯችን እግዚአብሔርን እንዴት አድርገን ማነጋገርና ለእሱ ክብር ማምጣት እንድንችል ያስተምረናል። አባታችን በሰማይ የሚኖር ስሙ ለዘላለም ይቀደስ። ስሙ ከምንም በላይ በሕይወታችን ይቀደስ፣ በንግግሮቻችን ይቀደስ፣ በሁኔታዎቻችን ይቀደስ። መንግስቱ ትምጣ። የእግዚአብሔር መንግስት በውስጣችንም እንዳለች እንደዚሁም ደግሞ ዛሬም ላልዳኑ ሰዎች በመድረስ የእግዚአብሔርን መንግስትና ጽድቁን ሰዎች እንዲፈልጉ የምትቀይር፣ ደግሞም በዘላለም ዕቅድ ውስጥ እግዚአብሔር እንዳሰበው ኢየሱስ ክርስቶስ በንግስናው በሙሉ ኃይሉ በምድር ላይ መጥቶ 1000 ዓመት እንዲገዛ ያለውን የመንግስቱን ኃይል እንድንለምን፣ እንዲመጣ፣ consume እንዲያደርግ፣ ዓለማትን ሁሉ እንዲገዛ እንድንጸልይ ይነግረናል። ይህ የመንግስት ኃይል በእያንዳንዳችን ውስጥ እየገዛ ይገኛል፣ በእኛ ውስጥ አለ። በዚህን ጊዜ እግዚአብሔር አባታችን በመንግስቱ የእኛን ልብ እየገዛ ነው ያለው። የእኛን ሁኔታ፣ commitment ኣችንን በሙሉ ሊመጣ ያለውን የመንግስቱን ኃይል ክብር እንድንለማመድ እያደረገ ነው። ዛሬ እግዚአብሔርን መንግስት ትምጣ ብለን ስንል አንደኛ መንግስቱ ባልዳኑ ሰዎች ላይ ጌታን እንዲቀበሉት መንግስቱ እንድትመጣ መማፀናችን ነው። ደግሞም ይቺ መንግስት ለመጣችልን ለተቀበልን ደግሞ commitment ኣችን ለእግዚአብሔር መንግስት ለጽድቁም መጀመሪያ priority እንድንሰጠው የሚጠይቅ ጉዳይ ነው። በስተመጨረሻም በዘላለም እቅዱ እግዚአብሔር በመንግስቱ ኃይል ዓለማትን ሁሉ እንዲገዛ ዳግም እመጣለሁ ብሎ ጌታችን ኢየሱስ ክርስቶስ በዳግም ምጽአቱ ሊያደርገው ያሰበውን ነገር እንዲያደርግ ቤተ ክርስቲያን ከመንፈስ ቅዱስ ጋር እንሆ ቶሎና የምትልበትን ድምፅ እንድታሰማ ነው። መንግስትህ ትምጣ። ዛሬም ጸሎታችን መንግስትህ ትምጣ ነው። እንደፈለክ እንደ አንተ ፍቃድ እንድትገዛ ሁላችንም ቅዱሳን ሁሉ መንግስትህ ትምጣ ብለን እናውጃለን። ክብር ምስጋና ለገናናው ስምህ ይሁን። ቅዱሳን በጌታችን በኢየሱስ ክርስቶስ ጸጋ በመንፈስ ቅዱስም ኃይል ተሞልታችሁ ለእግዚአብሔር አብ ክብር በየቀኑ እንድትኖሩለት ሁሉን በሁሉ የሚያደርገውን የእግዚአብሔር የአምላካችንን ስም ከፍ በማድረግ ቀናችሁ ይከናወን። ሐዋርያው ቅዱስ ጳውሎስ በሮሜ 14 ቁጥር 17 ላይ እንደሚነግረን የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ናት ይለናል። ስለዚህ የእግዚአብሔር መንግስት ትምጣ ብለን ስንጸልይ በመምጣቷ ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ሊሆን እየጠየቅን እንደሆነ በማወቅ በዚህ እውቀት እንድንጸልይ ይሁን። ጌታ መንግስትህ ትምጣ። ሰላማችሁ ይብዛ።